ሐዋርያው ጳውሎስ ለኤፌሶን የጻፈው መልእክት ላይ ምዕራፍ 1 ላይ እናወጣለን። ምዕራፍ 1 ላይ እናወጣለን። ከቁጥር 15 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጠው የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራበት ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱን ጉልበት ይታያል ይላል። ሐዋርያው ጳውሎስ ጥሩ ጥሩ ነገር እንዳየ፣ ህብረታችሁ ጥሩ ነው፣ ፍቅራችሁ ጥሩ ነው፣ ስለ እናንተ እኔም እጸልያለሁ፣ በጣም ነው የእናንተን ነገር በቃ የሰማሁት ነገር ያየሁት ነገር እያለ በጣም ይናገራል። እዚህ ጋር ግን አንድ ቦታ ላይ ግን በጣም በቃ specific አድርጎ በደንብ አድርጎ እንደው ረገጥ አድርጎ የሚናገረው የልባችሁ ዓይኖች ሲበሩ ይላል። የልባችሁ ዓይኖች ሲበሩ፣ የልብ ዓይን የሚባል ነገር አለ አለ ወገኖቼ ሆይ፣ መጽሐፍ ቅዱስ ላይ እኮ የልብ ዓይን ይላል። ይኸው እዚህ ጋር የተበገረ እዚህ ጋር ፊት ለፊት ላይ የተቀመጠ ዓይን አለ። እኔ እናንተን የማይበት እናንተ እኔን የምታዩበት እግዚአብሔር በተፈጥሮ ያስቀመጠው። ሌላ ደግሞ መንፈሳዊ ዓይን አለ። የልብ ዓይን፣ የውስጥ ዓይን፣ መንፈሳዊ ዓይን ይባላል። የልባችሁ ዓይኖች ማለት መንፈሳዊ ዓይናችሁ ማለት ነው። እንግዲያውስ እዚህ ጋር ሐዋርያው ጳውሎስ እግዚአብሔር መንፈስ ቅዱስ የገለጠለትን እውነት ሲነግረን እሱ መብራት አለበት፣ ማየት አለበት። ማየት እንዴት ነው እሱ የሚያየው? እንዴት ነው እሱ የልባችሁ ዓይኖች ሲበሩ ብሎ የሚሆኑትን ነገሮች በዝርዝር ያስቀምጣቸዋል። የሚገርም አይደለም እንዴ? በዝርዝር ያስቀምጣቸዋል። የልባችሁ ዓይኖች ከበሩ የሚሆን ነገር አለ። አንደኛ የተጠራችሁበት ዋናው ማለትም በጌታ በኢየሱስ ክርስቶስ አምናችሁ የመዳናችሁ ምስጢር ይገባችኋል። የመጥራቱ ተስፋ። ከዛ በኋላስ በቅዱሳን ዘንድ ካለ በኋላ በምድር ላይ ሳይሆን በመንግሥተ ሰማይ ያላችሁን የርስታችሁን ክብር ባለጠግነት ታውቃላችሁ። ኦ ኦ ኦ ኦ ኦ፣ በጣም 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 ወሳኝ ነገር ነው ማለት ነው። በሶስተኛ ደረጃ ምን ይላል? ከሁሉ የሚበልጠውን የኃይሉን ታላቅነት ማለትም ጌታችንን ኢየሱስ ክርስቶስን ትንሣኤው የኢየሱስ ክርስቶስ ስራ ነው። ትንሣኤው የእግዚአብሔር አብ ስራ ነው። ትንሣኤው የመንፈስ ቅዱስ ስራ ነው። አንዱ እዚህ ጋር የሚናገረው የትንሣኤው ስራ የመንፈስ ቅዱስን ስራ ሲናገር ይኸው ከአለቅነትና ከጌትነት ከስልጣናት በላይ ኢየሱስ ክርስቶስን አስነስቶ ሁሉም በሚችል አምላክ በልዑል እግዚአብሔር አብ ግርማው ቀኝ ሲያስቀምጠው የብርታቱ ጉልበት የመንፈስ ቅዱስን ጉልበት ይናገራል እዚህ ጋር። ታዲያ ይሄንን ማወቅ እጅግ ወሳኝ ነገር አይደለም ትላላችሁ? እንዴት ይመስላችኋል ወገኖቼ ሆይ? ከኔና ከእናንተ ይልቅ የልብ ዓይን መከፈት አለመከፈትን ጉዳይ ጠንቅቆ እጅግ በጣም የሚያውቀውና የሚፈራው ጠላታችን ዲያብሎስና እርኩሳን መናፍስት አጋንንቶች ናቸው። ስለዚህ ምን አለ? በጌታ አምነን ከዳንበት ጊዜ ጀምሮ መንፈሳዊ ዓይናችን እንዳይገለጥ፣ ከተገለጠ ደግሞ እንደገና እንዲደበዘዝና ከማየት እንድንጎድል የማያደርገው ነገር የለም በዙሪያችን። ምን ያደርጋል መሰላችሁ? መንፈሳዊ አይናችን ከተከፈተ እግዚአብሔር ወደሚፈልገው ኢየሱስ ክርስቶስ እየመከረን፣ እየነገረን፣ እያስጠነቀቀን ወዳለው እውቀት እንመጣለን። ወደዚህ እውቀት አንድ፣ ወደዚህ ማስተዋል ሁለት፣ ወደዚህ የእግዚአብሔር ሐሳብ መረዳት እንዳንመጣ ጠላታችን ዲያብሎስ እና እርኩሳን መናፍስቶቹ ወገኖቼ ሆይ 24 ሰዓት ይዞሩናል። 24 ሰዓት ይዞሩናል። ለምን ይዞሩናል? መንፈሳዊ አይናችን እንዳይገለጥ። ሆሆ ከተገለጠ ደግሞ እንዲደበዝዝና ወደ መንፈሳዊ እይታ ወደ ነበርንበት እድገት ሳይሆን ከመንፈሳዊ እይታ ክልል ውጪ ወደምንሆንበት ነገር ውስጥ እጅግ ተግቶ እጅግ ተግቶ እንደሚሰራ፣ ይልቁንም እባካችሁን ስለ እግዚአብሔር አስተውሉ። ይልቁንም በዚህ በመጨረሻ ዘመን፣ በሙጣጭ ዘመን፣ ባለቀ ዘመን፣ መነጠቅ ወደጅ በቀረበበት ሰዓት ዘመን ላይ እጅግ አድርጎ በዓለም ዙሪያ ላይ የወንጌላውያን አብያተ ክርስቲያናት መሪዎችን፣ አገልጋዮችን፣ ምዕመናንን መንፈሳዊ ዓይን የሚያጠቃበት ሰዓት ነው። ወገኖቼ ሆይ፣ በጌታ ፍቅር ይሄንን በትህትና እንድትረዱኝ እፈልጋለሁ። እግዚአብሔር አምላክ ምናልባት ከረዳንና እንደው እግዚአብሔር ይሄንን ነገር ከገለጠልን ብዙ ሚስጥር አለ ወገኖቼ ሆይ፣ እዚህ ውስጥ ብዙ ሚስጥር አለ። መንፈሳዊ ዓይናችን በትክክል ከተገለጠ መንፈሳዊ ሰዎች እንሆናለን። መንፈሳዊ ዓይናችን ከተጠቃ ስጋዊ ክርስቲያን እንሆናለን። ምን እናደርጋለን? የምንዘምር፣ ቃሉን የምናነብ፣ የምንጸልይ፣ የምንገስጽ ሰይጣንን ራይታችን የምንል፣ አገልግሎታችን በሰው ሰዎች ዘንድ ምናልባት የተመሰገነ የአማረ አገልግሎት ሊሆን ይችላል። ግን መንፈሳዊ ዓይናችን ተጠቅቶ ወይም ደግሞ በመንፈሳዊ እይታችን ላይ ያለው እግዚአብሔር የሚፈልገው እይታ ደረጃ ላይ ሳንደርስ ማንኛውንም አገልግሎት መስጠት ይቻላል። ይህንን እወቁ። ማንኛውንም አገልግሎት መስጠት ይቻላል። ለምንድን ነው እሱ በየሳምንቱ፣ በሳምንት ሁለት ቀን ሶስት ቀን በተለያዩ ሚዲያዎች ላይ መንፈሳዊ ነገሮችን እንሰማለን። ሁላችንም እንሰማለን። ከተለያየ ሚዲያ ላይ እንሰማለን። እግዚአብሔር ይመስገን፣ ጥሩ ነው። በጎ በጎ ነገር አለበት ሚዲያው ላይ። ሁሉም ክፉ ነገር አይደለም ያለው ላይ በጣም አስደናቂ የሆኑ መንፈሳዊ የሆኑ ምክሮችና ትምህርቶች አሉበት። እንግዲህ ይሄ ሁሉ ነገር ለምንድን ነው መሰላችሁ ወገኖቼ ሆይ? አንደኛ በመንፈሳዊ ሕይወታችን በጌታ በኢየሱስ ክርስቶስ አምነን ከዳንበት ቀን፣ ጊዜ፣ ሳምንታት፣ ወራት ጀምሮ መንፈሳዊ ዓይናችን ላይ ትኩረት እንድናደርግ ነው ሐዋርያው ጳውሎስ እዚህ ቦታ ላይ የሚናገረው፣ ለኤፌሶን ቤተ ክርስቲያኖች የሚናገረው። በቃ ወደ መንፈሳዊ ዓይናችን ላይ ትኩረት ከሁሉ ይልቅ ወገኖቼ ሆይ አጥርቶ መመልከት። ምንድን ነው እሱ ችግሩ? ችግሩ ታውቃላችሁ ምን እንደሆነ? ማየት አለ፣ ግን አጥርቶ ማየት የለም። ይሄንን የምናገረውን ቃል ሰማይንና ምድርን በፈጠረ በሕያው እግዚአብሔርና በእናንተ ፊት በእርግጠኝነት ልንገራችሁ፣ በዚህ ዘመን ላይ በዓለም ሁሉ ላይ ያለችው የወንጌላውያን አብያተ ክርስቲያናት ትልቁ ችግር አጥርቶ አለማየት ነው። ያያሉ፣ ግን በድንግዝግዝ ማየት ነው። ምን ይሆናል? አጥርቶ አለማየት ምን ያደርጋል መሰላችሁ? መንፈሳዊ አካሄዳችንን ግራ መጋባት ይከተዋል። የእግዚአብሔር ነው ብላችሁ አንድ ነገር ከሄዳችሁ የእግዚአብሔር አለመሆኑ ስታዩ ትደነግጣላችሁ። አጥርቶ ያለማየት ችግር በምድራችን ላይ የማየውን ልንገራችሁ። የአዲስ አበባ ውስጥ የማየው የአብዛኛው ክርስቲያን በአንድ ቤተ ክርስቲያን ላይ አርፎ ተቀምጦ ጌታን የተቀበለበት ወይም ደግሞ ከተለያየ ሁኔታ እዛ ቦታ ላይ የተገኘበት ቦታ ሆኖ አርፎ መቀመጥ አለመቻል አጥርቶ ያለማየት ችግር ነው። እዛም የሚገኝ ነገር አለ። እንደ የሰማሁትን ነገር ነው የምነግራችሁ።
የሶስት ቤተ ክርስቲያን አባል የሆኑ ሰዎች አሉ። በዚህ ዘመን ላይ አንድ ቤተ ክርስቲያን አባል ናቸው፣ እዛም አባል ናቸው፣ እዛም አባል ናቸው። በተለያየ ቦታ ላይ እዛም ይሄዳል። ይሄ እንደዚህ የሚያቅበዘብዘው አጥርቶ ያለማየት፣ የእይታ አለመስተካከል ችግር። ቅዱሳኑ ሰማይንና ምድርን የፈጠረ አምላክ በመንፈሱ በልቤ ላይ ሆኖ ሳላርፍ የማን እረፍት ምክንያት መሆን እችላለሁ? ቤተሰብህንም አታሳርፍ፣ አብረውህ የሚያገለግሉትንም አታሳርፋቸውም። ምክንያቱ አንድ ነገር ነው። ሰይጣን አነጣጥሮ የሚመታው መንፈሳዊ ዓይንን ነው። ይሄንን በሚገባ የተረዳሁትን ቀንና ሌሊት ላይ ላይ የሚመጣውን የእግዚአብሔር መልእክት ሰምቼ ነው የምነግራቸው። አጥርቶ ያለማየት ምን ሆነ? መንፈሳዊ ሰዎች ወደ ስጋዊነት ገቡ። ስጋውያን ናቸው የምትሏቸው ደግሞ የመንፈሳዊ ዓይናቸው እየበራ ወደ መንፈሳዊ ክልል መጡ። እንግዲህ አሁንስ ምንድን ነው እሱ? በብዙ ነገር ላይ በእንዲህ አይነት አካሄድ ውስጥ ወገኖቼ ሆይ የሰማይ ዜጋ እንደሆንክ ታውቃለህ፣ ታውቂያለሽ። የሰማይ ዜጋ ሆኖ ሰው የሚሄድበትን ለዘላለም የሚኖርበትን ነው መናፈቅ ያለበት ወይስ 10 ዓመት 20 ዓመት? እንደው እዚህ ውስጥ አሁን በእርግጠኝነት እስቲ ልንገራችሁ አንድ ነገር፣ 100 ዓመት የሚኖር ሰው አለ? አለ 100 ዓመት የሚኖር ሰው ከዚህ በኋላ? እንግዲያውስ ዘላለም የሚባል ነገር አለ። በጌታ አምነን ድነን ሕይወት አግኝተን በክርስቶስ ኢየሱስ ሞትና ትንሣኤ ከተሰጠን ሕይወት አለ። ስማችን በሕይወት መጽሐፍ ላይ ተጽፏል። ስለዚህ አገራችን በሰማይ እንደሆነ ይነግሩናል። አገራችን በሰማይ ነው ከተባለን ለምንድን ነው እሱ ታዲያ የምንሄድበትን በሳምንት ለአንድ ሰዓት እንኳን አናስበው ብዙዎቻችን? ለምንድን ነው የማናፍቀው? መንፈሳዊ ዓይን ሲጠቃ ሰው ሁሉ መንፈሳዊውን ዓለም ሳይሆን የስጋውን ነገር ብቻ፣ የምድሩን ነገር ብቻ፣ የጊዜውን ነገር ብቻ የሚያስደስተው የምድር ነገር፣ የሆነ ነገር ሲከናወን ደስታ ነው እንጂ በክርስቶስ በማመን የተገኘው የዘላለም ሕይወት ደስታ የለም። ለምን? መንፈሳዊ ዓይን ተጠቅቷል። አያይም እንዳትሉት ያያል። ደህንነት ገብቶታል። መጸለይ ያውቃል፣ ማገልገልም ይቻላል። ግን ምንድን ነው? አላረፈም። ሰው መንፈሳዊ ዓይኑ ሲጠቃ ሕይወቱ እረፍት አይኖረውም። ወንዶች ሆይ በቃ ዛሬ ሳቅ ነው፣ ነገ መገሰጽ ነው፣ ና ጸልይልኝ ነው፣ አሁንስ ምን ይሻለኛል ነው፣ ሮሮ ነው፣ ሐዘን ነው፣ መራርነት ነው፣ ጩኸት ነው፣ ትካዜ፣ ግራ መጋባት ነው። ሰው መንፈሳዊ ሕይወቱ፣ አንድ ክርስቲያን፣ አንድ አገልጋይ፣ አንድ ምእመን መንፈሳዊ ሕይወቱ፣ መንፈሳዊ ዓይኑ በትክክል ከበራ በመጀመሪያ ያርፋል። በማን ላይ? በእጁ ላይ ባለው፣ በማቴሪያሉ፣ በብሩ ባለው ነገር ሳይሆን በሰማይና በምድር ጌታ ላይ ያርፋል። ሊያሳርፈን ከሰማየ ሰማያት ለመጣው ለኢየሱስ ክርስቶስ ክብር ይሁን፣ ክብር ይሁን። እግዚአብሔር ይመስገን። ወገኖቼ ሆይ አያችሁ፣ አነጣጥሮ ዲያብሎስ በኤደን ገነት የሔዋንን መንፈሳዊ ዓይኗን የመታው። ያውቃል። ያ ከተመታ ወዴት እንደምትሄድ ምን እንደሚያደርጋት ያውቃል። ልክ መንፈሳዊ ዓይኗ ሲመታ እይታዋ ተበላሸ። መንፈሳዊ እይታ ሳይሆን ስጋዊ አመለካከት ውስጥ ገባች። ለዓይን የሚያምር፣ ለጥበብ መልካም፣ የሚያስጎመጅ ከሌላ ቋንቋ ውስጥ ገባች። ወገኖቼ ሆይ መንፈሳዊ ዓይኗ ሔዋን ሲጠቃ የእግዚአብሔር ፍቅር ጠፋባት። የእግዚአብሔር መልካምነት ጠፋባት። ሰይጣን ያላትን ሰማች። ምንድነው ችግሩ? ዓይኗን ነው የመታው። ወገኖቼ ሆይ ስለ እግዚአብሔር አንድ ነገር በየትኛውም ቦታ ሆናችሁ ይህን ነገር የምትሰሙኝ አስተውላችሁ ስሙኝ። እባካችሁን ለሚያገለግሏችሁ፣ በተለይ ለሚያገለግሏችሁ፣ ቤተ ክርስቲያንን ለሚመሩ ለሚያገለግሉ ሰዎች ጸልዩላቸው፣ መንፈሳዊ ዓይናቸው እንዳይጠቃ ጸልዩላቸው። ምክንያቱም ይኸው የሚያገለግሏችሁ ሰዎች መንፈሳዊ ዓይናቸው ከተጠቃ የምትጎዱት እናንተው ራሳችሁ ናችሁ፣ የምትገለገሉት ናችሁ። አያችሁ ታዲያ ወንድሜ፣ መንፈሳዊ ዓይኔ ጤነኛ መሆኑን በምን አውቃለሁ? በምን አውቃለሁ? አንድ ነገር አስተውላችሁ ስሙኝ። መንፈሳዊ ዓይኑ ጤነኛ የሆነ ሰው ኢየሱስ ክርስቶስን የእውነት ከልቡ ይወደዋል። አይመስላችሁም? አይደለም? መንፈሳዊ ዓይን ሲከፈት ድንቅና ተአምራት፣ መጸለይ፣ መገለጥ፣ እሱ ሌላ ነው። እሱ ትርፍ ነው ወገኖቼ ሆይ፣ እሱ ትርፍ ነው። ይሁላችሁ ኢየሱስ ክርስቶስ በወንጌል ላይ ሙሴ በብሉይ ኪዳን ላይ እጅግ አድርገው አጥብቀው የተናገሩት እግዚአብሔርን ስለ መውደድ ነው። ኢየሱስ ክርስቶስ እነሱን ቦታዎች እናነባለን ወገኖች። ማቴዎስ 22:37 ላይ አውጡ። ማቴዎስ ወንጌል፣ ወንጌለ ማቴዎስ ምዕራፍ 22 ከቁጥር 37 ጀምሮ ነው የማነበው። እንዲያያዝልን ከቁጥር 34 ጀምሮ እናንብበው። ፈሪሳውያን ሰዱቃውያኑ ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ፣ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም፣ ኢየሱስ ነው ያለው፣ ይህንን ስሙ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ይሄንን እቤታችሁ ስለ እግዚአብሔር አንብቡት ማታ። ታላቅ ታላቅ ያለው ኢየሱስ ነው። ፊተኛ ከሰው ልጅ ጋር ተያይዞ በሙሴ በብሉይ ኪዳን የመጣ ፊተኛና ትልቅ ይለዋል እግዚአብሔርን መውደድ። መቼ ነው? እግዚአብሔር ይመስገን ወገኖቼ፣ ጌታ ይባርካችሁ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን የምትመስል እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዝ ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል። ሕጉና ነቢያቱ የሚለው ምን መታቀል? የብሉይ ኪዳን መጽሐፍ በሙሉ ማለት ነው። ሕግና ነቢያት ማለት የብሉይ ኪዳን መጽሐፍ ከዘፍጥረት ጀምሮ እስከ ሚክያስ እስከ መጨረሻው ድረስ ሕግና ነቢያት ይባላሉ። ሁሉ እዚህ ውስጥ ነው የተጨምቀው ያሉት። ይሄንን ነገር ማን ነው አንድ አስረግጦ የሚናገር መሰላችሁ? ኢያሱን እስቲ ያውጡት፣ መጽሐፍ ኢያሱ፣ ኢያሱ ምዕራፍ 23 ላይ አውጡ። ኢያሱ ምዕራፍ 23 ቁጥር 11 ላይ ያለውን ቃል ነው የማነበው። ኢያሱ ምዕራፍ 23 ቁጥር 11። አምላካችሁን እግዚአብሔርን ትወዱት ዘንድ ለራሳችሁ እጅግ ተጠንቀቁ። ምን አይነት ምስጢር ነው እዚህ ጋር የሚናገረው ሙሴ? በቃ እግዚአብሔር አምላክን ውደደው ይላል። ሌላ ቦታ ላይ እኮ አለ። ለምንድን ነው እዚህ ላይ እጅግ ተጠንቀቅ? ቀና በሉ ወገኖቼ ሆይ፣ ለምን ይመስላችኋል? እጅግ ተጠንቀቅ ያለው ለምን ይመስላችኋል? ሰው የአእምሮ ችግር ከሌለበት በስተቀረ የሚወደውን አያሳዝንም። የሚወደውን ሰው አያሳዝንም። የምትወዳትን የትዳር ጓደኛህን፣ የምትወጂውን የትዳር ጓደኛሽን፣ የምትወጃቸው ልጆችሽን፣ የምትወዳትን እናትህን፣ አባትህን፣ የምትወደውን ሰው ለማሳዘን ትፈልጋለህ? የሚፈልግ ሰው አለ የአእምሮ ችግር ከሌለበት? እንግዲያውስ እግዚአብሔር የሚያዝንበትን ነገር የማናደርገው ከወደድነው ነው። የምንወደው ደግሞ መንፈሳዊ ዓይናችን ሲበራ ነው። አይገርማችሁም? ሐዋርያቱ ወንጌል የላቸው፣ መልእክት የላቸው። አንድ ወንጌል ቃል የተጻፈ ነገር ምንም እጃቸው ላይ የለም። በዘመኑ የነበረው የብሉይ ኪዳን መጽሐፍ የነበረው ይሄ ሕግና ነቢያት የሚባለው ያለው ቶራ እዛ ቤተ መቅደስ ውስጥ ነው ያለው፣ ሲናጎግ ውስጥ ነው ያለው።
እጃቸው ላይ ምንም ነገር የለም። እሺ ታዲያ ቆይ ምድሩን እንዴት ነቀነቁት በወንጌል? እንዴት አድርገው ነው ያገለገሉት? ምንድን ነው እሱ ጉዱ? ምንም ነገር እጃቸው ላይ ሳይኖር ሐዋርያቱ እንደዚህ አገለገሉ። ቀንና ማታ እየተሰበክን፣ ራሳችን እያነበብን፣ በተለያየ ነገር እየሰማን ምንድን ነው እኛን የያዘው አዚም ምንድን ነው ወገኖቼ? ወይ እነሱ አንድ ነገር በሕይወታቸው ተከሰተ። ያም ኢየሱስ ክርስቶስን የሚወዱበት መንፈሳዊ ዓይናቸው በራ፣ ተገለጠ። ስለዚህ ምን ሆኑ? ኢየሱስ ስለወደዱት አሟሟታቸውን በቤተ ክርስቲያን ታሪክ ላይ የተጻፈ አለ። አሟሟታቸው እንዴት አይነት ዋጋ እየከፈሉ፣ ዋጋ እየከፈሉ ምንድን ነው እዛ ድረስ የወሰዳቸው ካላችሁ ወገኖቼ ወይ ወደዱት። የእውነት የልባችን ዓይኖች መብራት የሚያስፈልገን ዋናው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኔ ሞቶልኝ፣ የኔን ሞት ሞቶ፣ የኔን ስቃይ ተሰቃይቶ፣ የኔን መከራና ፍርድ ወስዶ በእኔ ፈንታ ሆኖልኝ እሱን የማልወደው ከሆነ አንድ መንፈሳዊ ችግር አለ በሕይወቴ፣ አለ በሕይወትሽ፣ አለ በሕይወትህ ችግር አለ። እንዴት አትወደውም? እንዴት አንወደውም? ልውደድህ፣ በቃ ልውደድህ ተብሎ እኮ አይቻልም። የልባችሁ ዓይኖች ሲበሩ ጎናችሁ ያለውን ሰው ስለ ኢየሱስ ይችን ቃል እንዳይረሳ ንገሩልኝ። ኢየሱስን የእውነት የምትወደው የልብህ ዓይን ሲበራ ነው በሉልኝ ባካችሁ፣ በልልኝ። ጎሽ አደራ አደራ ልጄ በይልኝ ባክሽ። ነገርክልኝ? ነገርሽልኝ? ነገርክልኝ? አዎ፣ ኢየሱስን ስንወደው ኑ እንዲህ አድርጉ፣ ነይ ጸልይ፣ ነይ እንደዚህ አድርጊ፣ አረፈዳችሁ፣ አገልግሎት ላይ በስንት ሰዓት መጣችሁ፣ በቃ ትግል፣ ጭቅጭቅ የለም። ሁሉም የክርስቶስ ፍቅር ግድ ብሎት ይሰራል። ምኑን? የመንግስቱን ስራ። አሜን ወገኖቼ ሆይ፣ አዎ። ሙሉ ለሙሉ ራሳቸውን ሰጡት ሐዋርያቱ። ብዙዎቻችን ጊዜው ያስጨንቀናል። ጊዜው እንዲያስጨንቀን ደግሞ መንፈሳዊ ዓይናችንን የሚያጠቃ አለ። መንፈሳዊ ዓይናችን ሲጠቃ ኑሮ ውድነት አለ፣ አይመችም። ክፋት እንደ ውሃ እየፈሰሰ ነው። ሰው ሁሉ ጨካኝ ሆነ። አታራግብ እሱን፣ አልተጠራህም እዛ ጋ። ለተቸገሩ ጸልይ፣ ካለህ አካፍላቸው፣ ከሌለህ ደግሞ ጸልይላቸው። በተረፈ በጌታን የማያውቁ ካሉ ወንጌል ንገራቸው። ከዚህ ያለፈ ግን ወገኖቼ ሆይ በጣም በጣም የሚያሳዝነኝ ከፖለቲከኛ ሰዎች በላይ ፖለቲከኛ የሆኑት የቤተ ክርስቲያን አገልጋዮች መሆናቸው ነው። በጣም ነው ማዝነው። ለዚህ ነው መንፈሳዊ አይኑ ሰው ከተጠቃ፣ መንፈሳዊ አይኑ ከተጠቃ ልንገራችሁ ምን እንደሚሆን። እግዚአብሔር የሰጠውን የወንጌል አጀንዳ ሳይሆን ሌላ አጀንዳ ይይዛል። ሌላ አጀንዳ ይይዛል። በእርግጠኝነት ልንገራችሁ፣ መንፈሳዊ አይን በትክክል ከተከፈተ በዛ ቤተ ክርስቲያን ውስጥ መካሰስ፣ መወነጃጀል፣ ጭቅጭቅ፣ መረጋገም፣ መካሰስና ጥላቻ የሚባል ነገር የለም፣ የለም። ምክንያቱም ዘላለሙ ይበልጣል። ወገኖቼ ሆይ ነገሩ ወዲህ ነው። ግን መነጠቅ የሚባል ነገር አለ። እንዴት ቀረው? እህቶች ሄዱ፣ ወንድሞች ሄዱ። ምነው ጌታ ሆይ? ወገኖቼ ሆይ መንፈሳዊነት ስሜታዊነት አይደለም፣ የተሰበረ ልብ ነው። ዝቅ የሚል ልብ ነው መንፈሳዊነት። በስሜት መቀጣጠል አይደለም ወገኖቼ ሆይ። አያችሁ፣ እኔ ወይን ግንድ ነኝ፣ እኔ ወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ።
ቅርንጫፍ የመኖሩ ሚስጥርና ዋስትና ከግንዱ ጋር መጣበቁ ነው። አለበለዛ ተቆርጦ ከመነጠቅ መቅረት አለ። ሮሮ አለ፣ ሮሮ አለ። ወገኖቼ ሆይ፣ እነኚህ ሄደው የመጡ rapture ን ያዩ አንድ ረጅም ዓመት ያገለገሉ አባት ናቸው። ከ60 ዓመት በላይ አገልግለዋል። ትልቅ የወንጌል አርበኛ ናቸው። ጌታ በህልሜ rapture ን አሳየኝ፣ እጅግ ያስፈራል አሉ። አውሮፓ ውስጥ ደግሞ አንድ የሆኑ ሽማግሌ ሰውዬ ናቸው። ጌታ ዓይናቸውን ገለጠና ልክ የመነጠቅን ሰዓት አሳያቸው። በዚህን ጊዜ ምን አሉ መሰላችሁ? ቁጭ ብሎ ደንግጠው 15 ቀን ቁጭ አሉ። መጣና ጌታ ልጄ ህዝቤ እንዲጠነቀቅ እፈልጋለሁ፣ ጻፈውና አውጣው በመጽሔት ላይ። አልጽፍም ጌታ ሆይ። ለምንድን ነው የማጽፈው? ፈራው። እንደገና አሳየኝ። እሺ አንተ ከሆንክ ይሄን ነገር አሳየኝ። አመጣና ምን ችግር አለበት የማሳየት፣ እንደገና ገለጠላቸው። ወገኖቼ ሆይ፣ ሲናገሩ የ76 ዓመት ሰው ናቸው። ሲናገሩ በቤተ ክርስቲያን ውስጥ በጣም ጥቂት ሰዎች ብቻ ናቸው ሄደው፣ አብዛኛው ሰው ቀርቶ ከፓስተሩ ጋር ተናንቀው ለምን አልነገርከንም እንዲህ አይነት ነገር እንዳለኛ መቼ እኔም ቀርቻለሁ። ፓስተሩና ምዕመኑ ተናንቀው አሳያቸው። ትልቅ ሐዘን፣ ድንጋጤ፣ አስጨናቂና አስፈሪ ነገር። ወገኖቼ ሆይ፣ ቅርንጫፍ በወይን ግንድ ሆኖ እማያፈራ ከሆነ በሰራዊት ጌታ በልዑል እግዚአብሔር አብ ይቆረጥና ይጣላል፣ ወደ እሳት ይጣላል ያ ቅርንጫፍ የሚለው የዮሐንስ ወንጌል ምዕራፍ 15 ላይ ተጽፏል። ጻፊውና ማታ ታነቢዋለሽ፣ እኔ አላወጣውም። አሁን ቅርንጫፍ ፍሬ የሚያፈራው ከግንዱ ጋር ከሆነ ነው። እስቲ ንገሩኝ፣ አየር ላይ ተንጠልጥሎ ፍሬ የሚያፈራ ቅርንጫፍ አይታችኋል? አይተሻል ልጄ? አየር ላይ የተንጠለጠለ ቅርንጫፍ፣ ቅርንጫፉ ግንዱ ላይ መጣበቅ አለበት። ግንዱ ማን ነው? ኢየሱስ ክርስቶስ ነው። ምን ማለት መሰላችሁ? ፍሬ ይፈልጋል። ምን አይነት ፍሬ? ፍሬው ይሄ ነው እኮ ወገኖች፣ ግልጥ እኮ ነው። ቅርንጫፉ ግንዱ ላይ ካለ ፍቅር አለው፣ የዋህነት አለው፣ ትህትና አለው፣ ገርነት አለው፣ ደግነት አለው፣ እሺ ባይነት አለው፣ ታራቂነት አለው። ይታረቃል፣ እሺ ይላል። ምን ይሻለኛል ይላሉ አንዳንድ ሰዎች። አሁንም ይቅር ብያታለሁ፣ ተይኝ እሺ ብያታለሁ። ጌታ ኢየሱስ ምን አይነት ነገር ነው? ምን ይሻላል የኔ ጌታ? በይቅርታ ይቅርታ አድርጋችሁ ግን ከውስጣችሁ ሐዘኑ አልወጣ ያላችሁ ብዙዎች አላችሁ። ወገኖቼ ሆይ፣ ይቅር ማለት መቻል መንፈሳዊ ዓይን መከፈትና አለመከፈትን ይጠይቃል። ይኸው ወገኖቼ ሆይ፣ ብዙዎቻችንን መንፈሳዊ ዓይናችን እንዳይከፈት ሰይጣን በምን እንደሚያታልለን ልንገራችሁ ወገኖቼ ሆይ። አንተ እኮ ያለህበት የክርስትና ደረጃ በቂ ነው፣ በቂ ነው እኮ አሁን አንቺ ያለሽው በሳምንት አንድ ቀን ትመጫለሽ፣ አስራትህን ትከፍላለህ። በቃ እኮ አንተ በቂ ነው፣ ትክክለኛ ነገር ላይ እኮ ነው ያለኸው ብሎ ብዙዎቻችንን ያሳምናል። ካመንን በኋላ የሚሆነው ምን መስላችሁ? በተሳሳተ ነገር ውስጥ ሆነን ትክክል ናችሁ፣ በቂ ነው፣ በቃ ያለህበት ነገር ትክክል ነው ብሎ ካሳመነን ህይወታችን ምን እንደሆነ ታውቃላችሁ? በዛን ሰዓት አደጋ ውስጥ ነው ያለው። እንዴት ነው እሱ አደጋ ውስጥ የሚሆነው? እንዴት ነው እሱ? ከእግዚአብሔር ቃል ነው የምናየው። 10 ናቸው ቆነጃጅቶቹ፣ 10 ናቸው። 10ሩም ሙሽራውን ይጠብቃሉ። 10ሩም ልጃገረዶች ናቸው፣ ሚዜዎች ናቸው። ሚዜ ነው የሚላቸው መጽሐፍ ቅዱስ ላይ የሙሽራው ሙሽሪትን የሚያዘጋጁ። ሙሽራው በዘገየ ጊዜ ይላል ማቴዎስ ወንጌል ምዕራፍ 25 ነው። አታውጡ፣ አሁን እንድታወጡ አልፈልግም። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው እና ምን ሆኑ? ተኙ። ልክ ከእኩለ ሌሊት midnight ሲሆን ሙሽራው መጣ ተነሱ የሚል ድምፅ ሁካታ ሲሆን 10ሩም ብድግ አሉ። አምስቱ ዘይታቸው already አልቋል፣ ጭልጭል የሚለው አይበቃም።
አምስቱ ግን ቶሎ ብለው መብራታቸውን ለኮሱና ያዙ። አምስቱ አዩአቸውና መብራታችን ሊጠፋብን ነው፣ እባካችሁን ከእናንተ ስጡ ሲሉ፣ እንዴ ምናልባት ብንሰጣችሁ ለእኛና ለእናንተ ባይበቃስ፣ ለራሳችሁ ሂዱና ግዙ አሏቸው። አምስቱ ዘይቱን ለመግዛት፣ የወይራውን ዘይት ለመግዛት ሲሄዱ ሙሽራው መጣ። የተዘጋጁት ከሙሽራው ጋር አብረው ወደ ገቡ፣ በሩም ተዘጋ ይላል። ወገኖቼ ሆይ፣ ሰው በጌታ በኢየሱስ ክርስቶስ አምኖ ከዳነ በኋላ እንዲዘልቅና በእምነቱ ላይ ጠንክሮ እንዲቀጥል የሚያደርገው ተዘጋ የሚባለውን ወንጌል ከሰማ ነው። ብር እንዳይጎድል ከቤተ ክርስቲያን አስራት የሚሰጠው እንዳይጎድል፣ አንዳንድ የበለጸጉ ክርስቲያኖች እንዳይቀሩ ተዘጋ የሚለው ወንጌል አይሰበክም። በመጨረሻ ግን ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን። ይኸው በነጩ ዙፋን ፍርድ ፊት የሚቆሙት የሰው ዘር ሁሉ ለፍርድ ነው የሚነሳው፣ ኃጢአተኞች ናቸው። ክርስቲያን ግን በሙሉ የዳነ፣ በጌታ አምኖ የዳነ ሁላችንም ግን በክርስቶስ የፍርድ ወንበር ፊት እንቀርባለን እያንዳንዳችን። የዛ ጊዜ ወገኖ እውነቱን አለመናገር ዋጋ ያስከፍላል። እሺ እንግዲህ አንድ ነገር ልጠይቃችሁ፣ እኔንም እናንተንም፣ ዘይታቸው የማይበቃ እንደሆነ ሳይመሽ እንዴት አላወቁ? ሳይመሽ እንዴት አላወቁ? ዘይታቸው በቂ እንዳልሆነ አውቀው ለምንድን ነው እሱ በጊዜ ሄደው ያልገዙትና መጥተው ያልተዘጋጁት? ለምንድን ነው? የያዝኩት የክርስትና ሕይወት አካሄድ በቂ ነው ብለው ለራሳቸው ክርስትናቸውን በቂ እንደሆነና ትክክል እንደሆነ ሰይጣን አሳምኗቸው የሚመላለሱ ክርስቲያኖች። ዘይቱ ምንድን ነው? አንደኛ የጽድቅ ሕይወት፣ ሁለተኛ እውነተኛ እምነት፣ ሶስተኛ ዘይቱ የመንፈስ ቅዱስ ህልወትና መገኘትን የሚወክል ነው። ስለዚህ ምን አድርጓቸዋል ሰይጣን እነኝህን ሰዎች? እኔ አይገርማችሁም? ዳዊት የሚባለው የእግዚአብሔር ባሪያ መርምረኝ፣ ፈትነኝ፣ መንፈሴንም ልቤንም እወቅ፣ ራሱን ያስመረምራል። ሐዋርያው ጳውሎስ ደግሞ እንደዚህ ይላል፣ ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ራሱን ይመረምራል። ማነን እኔና እናንተ በዚህ በአደገኛ በሆነ ዘመን ውስጥ ልክ ነን ብለን እንድንሄድ ተታለናል። ለምን? ሰይጣን በቂ ነው ብሎ አሳምኖናል። ይሄ ችግሩ ምንድን ነው? የመንፈሳዊ ዓይን አለመከፈት፣ መንፈሳዊን ዓይን ወገኖች መጠቃት ብዙዎች ያሉበትን አደጋ እንዳያዩ ያደርጋቸዋል። ለዚህ ነው መንፈሳዊ ዓይኔ ጤነኛ ከሆነ የቆምኩበትን አውቃለሁ፣ የምኖረውን ኑሮ አውቃለሁ። ልክ አይደለሁም፣ ደህና ነኝ ነው እኮ ሰው ሁሉ የሚለው። ወገኖቼ ሆይ ደህና አይደለህም፣ ደህና አይደለሽም። መንፈሳዊ ዓይናችን ከበራ ራሳችንን በመንፈስ ቅዱስና በልዑል እግዚአብሔር ፊት ቀርበን እናስመረምራለን፣ እናሳያለን። ልክ ነኝ። አሁን ማገለ ወንድም ፋሲል በቃ እኔ እሁድ እሁድ ሰበኩኝ፣ ይሄ ረጅም ዓመት ሰብኬያለሁ፣ በቃ ልክ ነኝ። ወገኖቼ ሆይ እንደዛ ከሆነ አደጋ ውስጥ ነው ያለው ህይወታችን። ይሁላችሁ ብዙዎችን በቂ ነው ያለህበት ደረጃ። አሁን ክርስትናሽ እኮ በቂ ነው፣ አትታለይ እህቴ። አምስቱ ልጃገረዶች በቂ ነው ያለን ነገር ብለው ቁጭ ብለዋል። ልክ ግን ኢየሱስ ክርስቶስ ሙሽራው ሲመጣ ግን ልክ አለመሆናቸውን፣ በቂ ነገር ነው ያሉት ነገር በቂ አለመሆኑን የዛ ወገኖቼ ሆይ ዘይቱን ሙሽራው ከመጣ በኋላ ለመግዛት ጊዜ የለም። ስለ እግዚአብሔር ጎናችሁ ላለ ሰው እንዲድን፣ እንድትድን፣ እኔም እንድድን እፈልጋለሁ። ዘይቱ የግል ነው፣ የህብረት ዘይት የለም በሉልኝ። አንድ ጊዜ ጎናችሁ ያለው የግል ነው፣ የህብረት ዘይት የለም። አዎ፣ እንደገና ደግሞ ትሰብኩልኛላችሁ። አሁንም ደግሞ እንደገና በቂ ነው ከሚል ህይወት እግዚአብሔር ያድንህ በሉልኝ። በቂ ነው፣ በቂ። አዎ።
በቂ ነው፣ በቂ ነው ህይወትህ ይልሃል። ለምን? አይናችን ስላልበራ ነው። ወገኖቼ ሆይ አያችሁ፣ ይሄ በቂ ነው የሚለው ህይወት፣ ይሄ መንፈሳዊ አይን ሳይበራ የምንመላለሰው ምን ይባላል መስላችሁ? መጽሐፍ ቅዱስ ላይ የለብታ ህይወት ይባላል፣ ወይም የሎዶቅያ ህይወት ይባላል። በራድ ወይም ትኩስ ስላልሆንክ ልተፋህ ነው። በራድ ብትሆን ጥሩ ነበረ፣ ይጸለይልሃል። በቃ ኃጢአት ውስጥ ነኝ ደክሜያለሁ። አይ በራድ አይደለህም፣ ሃሌሉያ ትላለህ፣ ትጨፍራለህ። ስለዚህ ለብታ ነው ያለው። ትኩስ ብትሆን ደግሞ አንደኛው ይለይልህ ነበረ። ግን የለብታ ህይወት መቅረዝ ያስወስዳል። ወገኖቼ ሆይ ይሄ መንፈስ በዓለም ዙሪያ ያለችውን ቤተ ክርስቲያን በለብታ ህይወት፣ ብዙ ቤተ ክርስቲያኖች ከመንፈሳዊነት ወደ ለብታ ህይወት እየገቡ ያለበት ዘመን ነው። ህይወቴ ለብታ ነው ወይስ እንደሚገባ እንደ ፊላደልፊያ ነኝ ወይስ ሎዶቅያ ነኝ? ሰባት ቤተ ክርስቲያን ማለት ከኢየሱስ ክርስቶስ ሞትና ትንሣኤ ጀምሮ እስከ rapture ድረስ ያለውን አብያተ ክርስቲያናትን ሁሉ የሚወክል ባህሪያት ናቸው ይላሉ አንዳንድ የመጽሐፍ ቅዱስ scholar ኦች እንደዚህ ይላሉ። ሰባቱ ቤተ ክርስቲያኖች እንደዚህ ናቸው ይላሉ። እንግዲህ አሁን ሰባቱ ቤተ ክርስቲያን ወደ ሁለት ጎራ እየገቡ ነው። አብዛኛው ወደ ሎዶቅያ እየገባ ነው። ጥቂቶቹ ወደ ፊላደልፊያ እየገቡ ናቸው። የምትነጠቀዋ ፊላደልፊያ ውስጥ ያለችው ህይወት ነች። አንብቡት፣ እኔ አሁን ጊዜ የለም። ሎዶቅያስ ምንድን ነች? ሁሉ አለኝ፣ ሀብት አለኝ፣ ንብረት አለኝ። ከዛ በኋላ ኢየሱስ የሚናገረውን ታውቃላችሁ። ድሃ ጎስቋላን ምስኪን ነህ፣ አጥርተህ እንድታይ መንፈሳዊ ዓይንህ እንዲበራ ኩሉን ከኔ እንድትገዛ እመክርሃለሁ ይላል የሰራዊት ጌታ ቅዱስ እግዚአብሔር። ወገኖቼ ሆይ አጥርቶ ያለማየት ችግር፣ አጥርቼ ስመለከት ስለ ኢየሱስ አይደለም የማውቀው፣ ኢየሱስን ነው የማውቀው። ስለ ኢየሱስማ ምድር ሁሉ ያውቃል። አገልጋይ ሁሉ፣ ሰባኪ ሁሉ ስለ ኢየሱስ ያውቃል። ኢየሱስን ግን የምናውቀው ስንቶቻችን ነን? እግዚአብሔር ይርዳን ወገኖቼ ሆይ። አዎ። ዘይቱ እንዳይጎድል አንድ ምሳሌ ነግሬያችሁ ጨርሳለሁ። የጎደለ ነገር ምን ያህል አደገኛ እንደሆነ። ጊዜው ትንሽ ቆይቷል። እንደ 45 ዓመት ገደማ ይሆነዋል። በ68 ወይም 69 ዓመተ ምህረት ላይ ነው እና የእሳት አደጋ ውሃ የሚያፈሰው አደጋ ሲነሳ መኪና ውሃውን እና ውሃውን ይዞ መኪናው ተነስቶ ሲመጣ እኛ ካለንበት ከኛ ሰፈር ነው ትንሽ ራቅ ብሎ ያለ ቦታ ላይ እየመጣ ይሄ ሳይረን እያደረገ ነው የሚመጣው። እየጮኸ እየጮኸ መጣና ይኸው መኪናው እንደዚህ አለ፣ እንዲህ እንዲህ አለና አራት እግሩ ተነሳ ወደ ላይ። ከዛ በኋላ እዛ ጋር ድልድይ ነገር አለ። ድልድዩ ጫፍ ላይ ወይኔ ወገኖቼ ሆይ መኪናው ላይ እንደዚህ የሚቆሙ የሉም። መኪናው ሲሄድ የእሳት አደጋ መኪና እንደዚህ የሚቆሙ የሉም። እነሱ ሁሉ እየተወረወሩ በጭንቅላታቸው እየተወረወሩ በቃ ተፈጠፈጡ። በኋላ ነገሩ ምንድን ነው ጉዱ ሲባል መኪናው ሙሉ ውሃ አልጫነም አሉ። ሙሉ ስላልሆነ ውሃው ሰውየው መሪውን ሲያዞረው ውሃው ውስጡ እንደዚህ ማለት ሲጀምር የመኪናውን balance ኡን አስለቀቀው። ጎዶሎ ነገር balance ያስለቅቃል። ሙሉ ዘይት ይሁንላችሁ። እንጸልያለን።